ሰላም፣ እንዴት ቆያችሁ? ውድ የጣም ኪችን ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቱን የመጀመሪያውን all የሚለውን መጫን አትርሱ፣ አዳዲስ ቪዲዮዎች እንዲደርሷችሁ። ለዛሬ በጣም ቆንጆ የሆነ የቡላ ፍርፍር አሰራር ለቁርስ የሚሆን እሱን ይዤ የመጣሁት፣ እንደምትወዱት ተስፋ አደርጋለሁ። ይህም ቪዲዮ ያዘጋጀነው ከመርካሞ Ethiopian Food እና ከአዶት ቲዩብ ጋር በመተባበር ነው፣ ወይም collaborate አድርገን ነው። መርካሞ Ethiopian Food በጣም ጎበዝ የሆነች YouTuber ናት። የማታውቋት ከሆነ ቆንጆ ቆንጆ ምግቦችን ትሰራለች። ባህላዊ ምግቦችን እንዲሁም ሌሎችን ምግቦች በጥሩ ሁኔታ የምታሳየን እህታችን ናት። ስራዋን ትወዱታላችሁ። እኔ ከእሷ ብዙ ተጠቅሜያለሁ። ዛሬ የሰራችውን የቪዲዮ link የመጀመሪያ comment ላይ አስቀምጥላችኋለሁ። ሄዳችሁ like፣ subscribe በማድረግ ቤተሰብ እንድታደርጓት በአክብሮት ጋብዛችኋለሁ። አዶት ቲዩብን ብዙዎቻችሁ ታውቋታላችሁ። ለማታውቋት ግን በጣም በጣም ጎበዝ ባለሙያ የሆነች YouTuber ናት። ባህላዊ ምግቦቻችንን እንዲሁም ሌሎችን ምግቦች በጥሩ ሁኔታ ታሳየናለች። ከእሷም ብዙ ተምሬያለሁ፣ እናንተም ትጠቀሙባታላችሁ። ዛሬ የሰራችውን ቪዲዮ link የመጀመሪያው comment ላይ ያደርግላችኋለሁ። Like፣ subscribe በማድረግ ቤተሰብ እንድታደርጓት በአክብሮት ጠይቃችኋለሁ። በተለይ ደግሞ ላመሰግናት እወዳለሁ። ብዙ YouTuber ኦችን በማበረታታት share በማድረግ የምትታወቅ በጣም ቅን እህታችን ናት። ወደ ዛሬው ስራችን ስንሄድ እንደምታዩት እንግዲህ ሽንኩርት አዘጋጅቻለሁ። አንድ መካከለኛ ሽንኩርት፣ ቲማቲም አንድ አዘጋጅቻለሁ። እነሱን ደቀቅ አድርገን እንከትፋለን። ይሄ የቡላ ፍርፍር በጣም የሚጣፍጥ ነው። ምናልባት ሞክራችሁት የማታውቁት ከሆነ ትሞክሩታላችሁ። በጣም ቆንጆ ነው። ቀላል ነው ለመስራትም፣ ቶሎ የሚደርስ ፈጣን የቁርስ አሰራር ነው። እነዚህ ሽንኩርታችንን ከከታተፍን በኋላ ከዛ ደግሞ ቲማቲማችንን አዘጋጅተን ልክ እንደ ፍርፍር እንደምንሰራው ጠበስ ጠበስ አድርገን ሌሎች ነገሮችንም የምንጨምራቸውን ግብአቶች እየሰራን እናያለን። ወዲያው የሚደርስ በጣም ቀላል ቁርስ ነው። የምንሰራበትን መጠን እንግዲህ እኔ አንድ ሽንኩርትና አንድ ቲማቲም ነው የተጠቀምኩት። ልክ እንደምንጠቀመው የቡላ መጠን ወይ እንደ ቤተሰባችን ብዛት አስተካክለን እንደሱ መጠቀም እንችላለን። ቲማቲሙን ስከትፍ እኔ ልክ እንደ ሽንኩርቱ እንዲሁ ነው የከተፍኩት። ጎረድ ጎረድ አድርጌ አላደቀኩትም። ግን እናንተ ከፈለጋችሁ ፈጭታችሁን መጠቀም ትችላላችሁ። ያው ነው። እንደዚህም በደቃቁ ብንከትፈው ሽንኩርቱን ስናቁላላ አንድ ላይ ከቲማቲሙ ጋር አብሮ ይዋሃድልናል። ምንም ችግር የለውም። እንደዚህ መጠቀም እንችላለን። ፈጭተንም ያው ነው ልላችሁ ብዬ ነው። አሁን እንግዲህ ቲማቲሙንም ሽንኩርቱንም ከትፌ ጨርሻለሁ። ድስት እያሞኩ ነው እንደምታዩት፣ ምድጃ ላይ ድስት ጥጃለሁ። ከዛ ዘይት አረግበታለሁ። ዘይት ይፈልጋል፣ ያው በጣም ሳይበዛ በግምት አንድ አራተኛ ኩባያ የሚሆን ያደረኩበት። ቡላውን እንደ ፍርፍር አድርገን ስለሆነ የምንሰራው ቅባት ቢኖረው ቆንጆ ነው ሳይበዛ፣ እና መጨረሻ ላይ ደግሞ ትንሽ ቅቤ እናደርግበታለን። እንደምታዩት አሁን ዘይቱ ሞቅ ብሏል። ስለዚህ ሽንኩርቱን ጨምሬ መጥበስ ጀምራለሁ። ሽንኩርቱን በጣም ማብሰል አይጠበቅብንም፣ ቶሎ የሚደርስ ስለሆነ ጠበስ ጠበስ ካደረግነው በቂ ነው። ልክ እንደ ወጥ አድርገን አንሰራውም። ለተወሰነ ደቂቃ እንደዚህ እያለን ትንሽ በሰል እስከሚል ድረስ እናማስለዋለን። ከዛ በኋላ ከትፈን ያዘጋጀነውን ቲማቲም ጨምረን ደግሞ አብሮ ይበስላል ከቲማቲሙ ጋር። ስለዚህ አብረን ጨምረን ለተወሰነ ደቂቃ ደግሞ እሱን ጠበስ ጠበስ እናደርገዋለን። ቲማቲሙን እንደዚህ ካበሰልነው በኋላ ልክ ለፍርፍር እንደምንሰራው ማለት ነው። በርበሬ አዘጋጅቻለሁ። እንደምታዩት በርበሬና ጨው ነው። በርበሬውን ደግሞ ጨምረን በጣም በትንሹ ለቀለሙ ነው የምንጨምርበት። ካበዛንበት ያው ብዙ ማቁላላት ይጠበቅብናል። ስለዚህ በጣም በትንሹ አድርገን በርበሬውን አንድ ላይ እንጠብሰዋለን ማለት ነው። አሁን ቆንጆ ሆኗል ቲማቲሙና ሽንኩርቱ እንደምታዩት በደንብ ተጠብሷል። ከዛ ያዘጋጀሁትን በርበሬ ሳላበዛ አንድ የሻይ ማንኪያ ከግማሽ ነው የምጨምርበት። ከዛ እሱንም አብሬ ጠበስ ጠበስ አድርገዋለሁ። እንዲህ በትንሹ ስንጨምር ያው አያቆየንም ለመድረስ፣ ቶሎ ነው የሚደርሰው። ለከለሩ ለጣዕሙ ነው የምንፈልገው። ስለዚህ በቂ ሆኖ አንድ ከግማሽ። በመሀል እንግዲህ እየቆረጥኩ ነው ማሳያችሁ።
እንደዚህ እያደረግኩ ውሃ ጠብ ጠብ እያደረግኩኝ፣ በርበሬ ካረግን ውሃ ትንሽ ይፈልጋል። ጠብ እያደረግን እንደሱ እያደረኩ ነው የሚያበሰልኩት። አሁን በቅቶታል። ስለዚህ የቲማቲም ድልህ አረግበታለሁ። ለተወሰነች ደቂቃ ደግሞ አንድ የሻይ ማንኪያ የሚሆን ነው የጨመርኩበት። እሱን አርጌ አንድ ላይ አደባልቀዋለሁ። ከለሩን ቆንጆ ያደርግልናል። ጣዕሙንም ደግሞ ቆንጆ ነው የሚያደርግልን። በርበሬውንም በረድ እንዲል ያደርግልናል። ስለዚህ ለትንሽ ደቂቃ አብረን እንደዚህ እናዋህደዋለን። ቲማቲም ድልሁን ካልፈለግን ያው በቲማቲም ብቻ መስራት እንችላለን። በቂ ነው። እሱም ቆንጆ ጣዕም ነው የሚኖረው። እንደ አማራጭ ይሆነናል እንጂ ያው ግዴታ መጨመር የለብንም። አሁን እንደምታዩት በደንብ ደርሷል፣ ቆንጆ ሆኗል። ስለዚህ መከለስ ነው የሚቀረን ማለት ነው። ቡላውን ከመጨመራችን በፊት ውሃ ሳናበዛ በጣም በትንሹ እንደዚህ እናደርግበታለን። ልክ እንደ እንጀራ ፍርፍር ሳይሆን በጣም አጠር አድርገን ውሃውን ቡላው ደረቅ ብሎ እንዲፈረፈርልን ስለሆነ የምንፈልገው እንደዛ እናደርጋለን። የምንጨምረው ደግሞ ቡላውን ዱቄቱን ነው። ስለዚህ እንደዚህ ሲሆን ቆንጆ የቡላ ፍርፍር እናገኛለን ማለት ነው። የሚበቃንን ያህል እንደዚህ ጨው እናደርግበታለን። እናንተ ሌሎች ቅመሞች መጨመር ከፈለጋችሁ እዚህ ላይ መጨመር ይቻላል። እኔ ምንም አልጨምርበትም። የበርበሬው ጣዕም ገና ቅቤም ስለሚገባበት እዛም ውስጥ ኮረሪማውም ነው ስላለ በቂ ነው ብዬ ስላሰብኩ እንደዛ ትቼዋለሁ። ከዛ በኋላ 12 ሾርባ ማንኪያ የሚሆን እንደዚህ ደረቁን ቡላ ነው የተጠቀምኩት። ላዘጋጀ ነው እንግዲህ ለአንድ ሽንኩርትና ለአንድ ቲማቲም ልጨምር ነው። የቲማቲም ድልህ መጠን የሚበቃው 12 ሾርባ ማንኪያ ነው። ስለዚህ እናንተ ስትሰሩ የራሳችሁን እንደዚህ ግምት ወስዳችሁ እንደዚህ ማዘጋጀት ይቻላል። ከዛ በኋላ በደንብ አድርገን እናደባልቀዋለን። ከዛ ራሱ እየተፈረፈረ እየተፈረፈረ ይሄዳል። ቅቤ መጨመር ትችላላችሁ መጀመሪያውኑ ማለት ነው። እኔ ከላይ ነው ያደረኩበት እንደዚህ አቅልጬ ከላይ አድርገን ቅቤው ይረዳዋል በደንብ እንዲፈረፈር። ስለዚህ ከላይ መጨመር እንችላለን። ቡላውን ከመጨመራችን በፊትም ቅቤ ማድረግ እንችላለን። እንደምታዩት እንግዲህ እንደዚህ አድርጌ አሸዋለሁ። ቡላ ለመብሰል ብዙ ጊዜ አይፈጅበትም። ስለዚህ ቶሎ ነው የሚደርስልን። ግን በደንብ እንደዚህ እያደረግን እያደባለቅን እናበስለዋለን ለተወሰነ ደቂቃ። ራሱ እየተፈረፈረ እየተፈረፈረ ይሄዳል። ስለዚህ ገንፎ አይሆንብንም ማለት ነው። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ልክ ጨጨብሳ ታሽቶ ሲሰራ በቅቤ ልክ እንደዚህ አይነት ጣዕም ነው ያለው። በጣም ደስ ይላል። እንዲህ እያደረኩ እንግዲህ አበስለዋለሁ ማለት ነው። ቡላው ቅቤውን ጥጥት ነው የሚያደርገው። ስለዚህ ትንሽ ጨምሬበታለሁ። ስለዚህ መጠኑን እያያችሁ እንደ ፍላጎታችሁ አድርጋችሁ መጨመር ይቻላል ቅቤውን። ከዛ በደንብ አድርጌ እንደገና አደባልቀዋለሁ እንደዚህ። አሁን በደንብ ቆንጆ ሆኖ ደርሶልናል። ሽታው ራሱ በጣም ነው ደስ የሚለው። ቆንጆ ሆኗል። እንደምታዩት እንደምንፈልገው ፍርፍር ብሏል። ቆንጆ ነው የሆነው። ስለዚህ አሁን ደግሞ ይሄንን ለገበታ እናዘጋጀዋለን ማለት ነው። ለገበታ ለማዘጋጀት እንደዚህ ጣባ አቅርቤ ያለው ሞቅ አድርጌ ከዛ በኋላ እንገለብጠዋለን። ቡላ እንግዲህ በተለያየ መንገድ ለቁርስ እንደዚህ ይዘጋጃል። አንደኛው መንገድ ደግሞ ይሄ ነው። ከገንፎ በተጨማሪ እንደዚህም አድርገን ደግሞ በሽንኩርት፣ በቲማቲም፣ በርበሬ አድርገን ቆንጆ አድርገን በቀላሉ እንዲህ መስራት እንችላለን። ሲታይም ለመብላት ይጋብዛል። በጣም ቆንጆ ነው። ከፈለግን ከሻይ ጋር፣ ከፈለግን ከቡና ጋር ቆንጆ ቁርስ እንደዚህ በቀላሉ ሰርተን ማዘጋጀት እንችላለን። ጣዕሙ የተለየ ነው፣ ልነግራችሁ አልችልም። እንግዲህ ሞክራችሁ ማታውቁ ከሆነ ሞክሩት፣ ትወዱታላችሁ። እኔ ለዛሬ የ mint ሻይ ነበር ያዘጋጀሁት፣ ወይም በናና ቅጠል ከምንፈልገው ነገር ጋር እንደዚህ አቅርበን ከቡና ጋር አድርገን እንደዚህ መመገብ እንችላለን። የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ሳታደርጉ አትውጡ። አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ share አድርጉት። ለዚህ ቻናል አዲስ ከሆናችሁ በድጋሚ ጋብዛችኋለሁ። Subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ። ስላያችሁ በጣም አመሰግናለሁ። ሰላም ሁኑ።